ይሄን ትምህርት በመከታተልና ወደ ተግባር በመውሰድ ቤተሰቦቼ ሰላማዊ እንቅልፍ መተኛት ይቻላል። እንደዚሁም ደግሞ የምናየውም ነገር እውነት ከእግዚአብሔር የመጣ እውነተኛ እንትን ነው ወይ፣ message ነው ወይ፣ ወይም ደግሞ የሰይጣን ዓለም ቅዠት ነው ወይ፣ የሰይጣን ዓለም ምስል ነው ወይ የሚለውንም በዛው እናረጋግጥበታለን። ከዚሁ ባሻገርም ቅዠታችን የምንቆጣጠረው ከሆነ ወይም ላለመቃዠት ምን እናድርግ የሚለውን ከተማርን በኋላ ቅዠት የሚቆም ከሆነ ከዛ በኋላ የሚመጣው መልእክት የእግዚአብሔር መልእክት ነው ማለት ነው። ጸሎት አድርገን ስለምንተኛ፣ ሰግደን ስለምንተኛ፣ የህይወት አንዳንድ ጥያቄዎቻችን፣ የህይወት እንቆቅልሾቻችን በህልም በኩል እግዚአብሔር አምላክ ይፈታልናል፣ ያሳየናል፣ ይነግረናል ማለት ነው። ስለዚህ ክፉ መንፈስ የሚኖር ከሆነ ግን ያንን ያየነው ህልም በመጋረድ ቅዠት እያደረገ ያመሰቃቅልብናል። በዛም እኛ ግራ ይገባናል፣ ግራ እንጋባለን ማለት ነው። ስለዚህ ቅዠት ምንድን ነው የሚለውን ስናይ ቅዠት ማለት በህልም ውስጥ ተኝተን ሳለ እረፍት ማጣት፣ የማይጨበጥ ጩኸት፣ ተመልከቱ፣ የመናፍስት በአስፈሪ ገጽታ መከሰት፣ ያለ እረፍት ሌሊቱን ማሳለፍ፣ ተኝተንም እረፍት ማጣት፣ የማይጨበጥ ጩኸት፣ እንዲሁም የመናፍስት በአስፈሪ ገጽታ በህልማችን መከሰት የሚመጣ ነው ማለት ነው። የሚመጣ ነው። አንዳንድ የውጭ የምርምር ክፍሎች ምን ይሉታል? የቅዠት ትምህርት ክፍል አለ ራሱን የቻለ ውጭ ሀገር። በዚህም የሕክምና ማዕከል ውስጥ ቅዠት ከጤናችን ጋር የተያያዘ ወይም ግንኙነት ይኖረው ይሆን የሚለውን ለማየትና ለመለየት ጥናት አድርጎ ነበር ከዚህ በፊት። እና በጥናቱም አንዳንዶች በመጥፎ ቅዠት የአእምሮ ጤና መቃወስ፣ ብርታት ማጣት፣ ለከፍተኛ ድብርትና ለልብ ህመም ሊዳረግ እንደሚችል ደርሰንበታል ይላሉ። በስጋዊ ጥናት ነው ይሄ። እንደዚሁም ቅዠት በየዕለቱ የሚከሰት ከሆነ ለጭንቀትና ለእንቅልፍ ማጣት ይዳርጋልን ብለዋል። እንደዚሁም በሌሎች ጥናቶች ደግሞ ቅዠት ሲብስና ከተለመደው ከፍ ሲል ራስን የማጥፋት ሀሳብ እንደዚህ አይነት ነገር ውስጥ ሊከትና ራስን ሊያስጠፋ እንደሚችል ሁሉ ይጠቁማሉ። በምዕራባውያን ዘንድ ይሄ ቅዠት የሚባለው ነገር እየባሰና አሳሳቢ ደረጃ ላይ እየደረሰ ራስን የማጥፋት ችግር አብዛኞቹም በተለይ እኛ ሀገርም ቢሆን ነጮቹ ጋር ብቻ ሳይሆን እኛም እዚህም ቢሆን ከጸሎትና ከስግደት የተለየ እንቅልፍ ሲኖረን ልናስተናግደው የምንችለው ነገር ከህልም የዘለለ ቅዠት ነው የሚሆነው። እና እነዚህ እንግዲህ አጥኚዎች የስነ ልቦና ልሂቃን በመጥቀስ ቅዠት የቀን ውሏችን ነጸብራቆች ናቸው ሲሉም እንሰማቸዋለን። የቀን ውሏችን ነጸብራቆች ናቸው። ቀን ያሳለፍነው ነገር ማታ ነጸብራቁ ነው ይመጣብናል ማለት ነው። ብዙዎቻችን የምንቃዠው ቅዠት ደግሞ